ያለው ለሌለው ማካፈል ከጥንት ከመሰረቱ የነበረ የኢትዮጵያውያን ልዩ መገለጫ ነው። በመሆኑም በአማራ ክልል ሰሜን ሸዋ ዞን የባሶና ወራና ወረዳ ሴቶችና ሕጻናት ማህበራዊ ጉዳይ ጽሕፈት ቤት ከወረዳው ማህበረሰብ ድጋፍና እንክብካቤ ጥምረት እንዲሁም መንግስታዊ ካልሆኑ አጋር ድርጅቶች ድጋፍ በማሰባሰብ በዝቅተኛ የኑሮ ደረጃ ውስጥ ለሚገኙ ተማሪዎች በየጊዜው እገዛ የሚያደርግ ሲሆን፣ ይህን ተግባር በማስመልከት የተዘጋጀ አጭር ፕሮግራም ከዚህ እንደሚከተለው ለማቅረብ እንሞክራለን። ይከታተሉን። የወረዳው ሴቶችና ህጻናት ማህበራዊ ጉዳይ ጽሕፈት ቤት ኃላፊ ወይዘሮ ውቢት ጌታነህ በወረዳው ተጋላጭና አጋዥ የሌላቸው በ16 ትምህርት ቤቶች ለሚማሩ ወላጅ አልባና ተፈናቃይ ለሆኑ ህጻናት ጽሕፈት ቤቱ ያገኘውን 222790 ብር ወጪ የተደረገበት የትምህርት ቁሳቁስ 372 ለሚሆኑ ችግረኛ ተማሪዎች እንዲደገፉ የተደረገ መሆኑን አንስተው፣ የተደረገው ድጋፍ በቂ ነው ተብሎ የሚወሰድ ባለመሆኑ በቀጣይ ጥምረቱም ሆነ ሌሎች አጋዥ አካላት በዚህ ተግባር እንዲሳተፉ ጥሪ አቅርበዋል። ቀሪውን ሀሳብ ከራሳቸው አንደበት ተከታትለን እንመለስ።
ይህን ሀብት ድጋፍ ስናደርግ እያገኘ ነው ከዳሽን ነው። በደብተር ደረጃ በደርዘን 231 ደርዘን አግኝተናል። ከዛ ውጭ ደግሞ እዛው ላይ ወደ 21 ፓኬት እስክሪብቶ ያገኘንበት ሁኔታ ነው ያለው። አላማው ምንድን ነው? እንደኛ ተቋም ወላጅ አልባ ህጻናቶች አሉ፣ ምንም አይነት እገዛ የሌለ የማያገኙ፣ ከትምህርት ውጭ እንዳይሆኑ ችግራቸውን በማስረዳት ለ286 ህጻናት ሙሉ ዝርዝር የመጣላቸውን በአንድም በሌላም አጋዥ የሌላቸው፣ NGO የሌለባቸው፣ የማይደርሳቸው 16 ትምህርት ቤቶችን በመለየት ያገኘነውን ሀብት ተጠቃሚ ለማድረግ ሞክረናል። በዚህ ሀብት ተጠቃሚ የሆኑ ህጻናት 372 ናቸው። በዚህ ሀብት እንዳልኳችሁ ተጋላጭ ማህበረሰብ ክፍሎች ናቸው። እነዚህ ተጋላጭ ማህበረሰብ ክፍሎች ውስጥ ተፈናቃዮች ይኖራሉ፣ እንዳልኳችሁ ወላጅ አጡ፣ እነዚህ ይኖራሉና ለእነሱ በስም ዝርዝር ጭምር ነው። እኛም ስናስረክብ ያስረከብናቸው በስም ዝርዝራቸው ጭምር ነው። ታችም ወርዶ ለእነሱ ተደራሽ እንዲሆን ማለት ነው። በብር ደረጃ ይሄንን ስንተምነው ማለት ነው፣ ደብተር ሲደመር እስክሪብቶን ስንደምረው ወደ 222790 ብር የሚተመን ገንዘብ ነው እገዛ ያደረጉልን። ይህ ደግሞ ከመንግስት እናገኝ ብንል የማይታሰብ ጉዳይ ነው እና በህፃናትም ደረጃ ቀላል አይደለም፣ በብርም ስንቀይረው ቀላል አይደለም። ጥሩ ነገር ነው የደገፉን ያደረጉልን። ግን አሁንም እንደ ባሶ 21 ቀበሌ አለ። በተለይ እነዚህ 16 ትምህርት ቤቶች አሁንም የቀሯቸው ተማሪዎች አሉ፣ ተደራሽ አልሆኑ። ካለው እኛም ካገኘነው ሀብት አኳያ ነው እንጂ በቂ ነው ማለት ባይቻልም ሌሎች ተቋማት፣ ሌሎች NGO እንደዚህ ቢተባበሩ ብዙ ህጻናትን ተጠቃሚ ማድረግ እንችላለን።
ይህ በእንዲህ እንዳለ ከወረዳው ሴቶችና ህጻናት ማህበራዊ ጉዳይ ጽሕፈት ቤት ጋር በመተባበር በየስማቸው እንዲደርስ በሚል ከየትምህርት ቤቱ የመጡ ርዕሰ መምህራን ድጋፉን እንዲረከቡ ተደርጓል ያሉት የወረዳው ትምህርት ጽሕፈት ቤት ኃላፊ አቶ አፈወርቅ ዘውዴ፣ በወረዳው ግብረሰናይ ድርጅቶች ባልደረሱባቸው 8 ቀበሌዎች የድሃ ድሃ የሆኑ ህጻናት ቀበሌ ላይ ባለው የጥምረት ኮሚቴ እንዲለዩና ድጋፉ እንዲደርሳቸው ተደርጓል ብለዋል።
ላይ አሁን እየሰራን ያለነው የድሃ ድሃ የሆኑ ተማሪዎችን በዚህ በአዲስ የትምህርት ዘመን መጀመር ላይ በቁሳቁስ እጥረት ምክንያት ከትምህርት ገበታቸው እንዳይቀሩ ከበጎ አድራጊዎች፣ ከግብረሰናይ ድርጅቶች፣ ከተቋሞች ተሰብስቦ እንዲደርስ ነው የተደረገው። በተለይ ዛሬ የተገናኘንበት ሌሎች ግብረሰናይ ድርጅቶች ያልደረሱበት ቀበሌዎችን 8 ቀበሌ ለይተን 8 ቀበሌ ላይ ያሉ 16 ትምህርት ቤቶች ላይ የድሃ ድሃ የሚባሉ ልጆች ዳሽን ቢራ በተለዩ ተማሪዎች ደብተር፣ እስክሪብቶ እገዛ አድርጎልናል። የእገዛ ከተደረገ በኋላ በተቻለ መጠን እስከ ዛሬ ድረስ ተጠቃሚዎቹ ልጆች ማድረስ ላይ ችግር ነበር የነበረው። በስማቸው ትምህርት ቤት ይሄዳል ደብተሩ።
ነገር ግን ለልጆቹ ከመድረስ አኳያ ችግር ስለነበረበት የጥምረት ኮሚቴውን እዚህ ጠርተን ቁጭ ብለን ከተወያየን በኋላ ርዕሰ መምህሮች ራሳቸው መጥተው በሞዴል እንዲያወጡና ለሚጠቀሙ ልጆች ደግሞ በስማቸው እየፈረሙ እንዲያደርሱ፣ ያደረሱበትን ወረቀት ወደዚህ ወደ እኛ ጽሕፈት ቤት፣ ወደ ሴቶች ህጻናት ጽሕፈት ቤት እንዲደርስ ያደረግንበት ሁኔታ ነው ያለው። ሴቶች ህጻናት ማህበራዊ ጉዳይ ዘርፍ በቁሳቁስ እጥረት ምክንያት አንድም ተማሪ ከትምህርት ቤት እንዳይቀር በሚል በትልቁ ስልት ቀይሰው የአካባቢ ተወላጆችን፣ የግብረሰናይ ድርጅቶችን፣ በጎ አድራጊዎችን እንደዚህ በማፈላለግ ከኛ ጋር ተቀናጅተን በሰፊው የሰበሰብንበት ሁኔታ አለ። አጠቃላይ ዛሬ 16ቱም ትምህርት ቤቶች በልጆቻቸው ባመጡት ስም ዝርዝር መሰረት ወስደው ትምህርት ቤት ላይ ሰኞ እንዲያደርሱ እየሰራ ነው። ማቴሪያሉ ያለምንም እንከን ትምህርት ቤት ደርሶ ለድሃ ተማሪዎች እንዲደርስ አቅጣጫ አስቀምጠናል። ከርዕሰ መምህር ጋርም ተግባብተናል። በሌላ መልኩ ደግሞ ትምህርት ቤት ላይ ሄደን check ለማድረግ ጥረት እናደርጋለን።
በኢኮኖሚና በማህበራዊ ችግር ውስጥ ያሉ እናት አባት የሌላቸውን ህጻናት ለይተን ባሳወቅነው መሰረት በየስም ዝርዝራቸው እንዲደርስ ለማድረግ በሞዴል ወጪ አድርገን ተረክበናል ያሉት ርዕሰ መምህር ሰርጸ ወልደ መድህን፣ ርዕሰ መምህር ሞላ አቢና ርዕሰ መምህር ታለጌታ አማረ ከዚህ በፊት የትምህርት ቁሳቁስ ድጋፍ ሲደረግ ቆይቷል። የዘንድሮ ግን ከእስከዛሬው በጣም የተሻለ ነው ሲሉ ተናግረዋል።
ያው ይህንን ደብተር በእርዳታ መልክ ስለተሰጠ፣ በሰኔ በላክነው መረጃ አግባብ ስለተሰጠ፣ ይሄንን ለተማሪዎች በአግባቡ 1 እስከ ስድስተኛ ክፍል 7 ደብተር፣ ከ7 እስከ ስምንተኛ ክፍል ላሉት ደግሞ 9 ደብተር፣ እንዲሁም እስክሪብቶ ሁለት ሁለት ለሁለቱ እንደ አድርገን ለ37 ተማሪዎች ደርሰውኛል። እኔ 37ቱንም ሰኞ ላደርስ እንግዲህ በአግባቡ ተቀብያለሁ። አሁንም ወደፊት በአግባቡ ስራችን እንትን እያልን ስለሆነ ከስራችን ጎን ለጎን እነኚህን ልጆች እያዳረስን ትምህርት እንዲጀምሩ እናደርጋለን። በሶስት ደረጃ ነው የፈረጅናቸው። አንደኛ ወላጅ አልባ ተማሪዎች፣ ሁለተኞቹ የድሃ ድሃ፣ ሶስተኛ ላይ ድሃ ብለን በሶስት ፈርጀን ነበር የላክናቸው። ያው በላክነው አግባብ ለእኛ ሁሉም ደርሷል። የደረሰውን በእንትን ሞዴል 19 ቆርጠን ስለምናመጣ፣ በተጨማሪ ደግሞ በስም ዝርዝርም ለሁለቱም ስለምናደርስ፣ ለትምህርት ጽሕፈት ቤቱና ለሴቶችም ስለምናደርስ በዛ አግባብ መረጃውን እናቀርባለን።
ችግረኛ ተማሪዎች እኛ በትምህርት ቤት በመምህራንና ከትምህርት ቤት ኮሚቴዎች ጋር በጋራ በመነጋገር መርጠናቸዋል። እነዚህንም ስንመርጥ ያው አንድ 26 ተማሪዎች አድርገናል። በኢኮኖሚ በማህበራዊ ችግር ያለባቸውን፣ አባት እናት የሌላቸውን፣ ረጅ የሌላቸውን ተማሪዎች መርጠን ለወረዳ ትምህርት ጽሕፈት ቤት አስገባን። ይህ ድርጅት ደግሞ አፈላልገው እነሱ ጥሩ ነገር አድርገው ይህንን ነገር አምጥተውልናል። የተደራሹን ነገር ስናስብ እንዴት ይደርሳል በሚለው ነገር መጀመሪያም ላይ እኛ ይህንን በኮሚቴ ስለመረጥነው አያስቸግረንም ብለን እናስባለን። ምክንያቱም ኮሚቴ መረጃ አለው፣ ማን ችግረኛ ነው ወይንም ማን በኢኮኖሚ ችግር ነው የሚለውን ነገር ስለያዝ ነው የሚያስቸግረን ጉዳይ አይደለም። ፍትሐዊ በሆነ ነገር እነዛ ነው select ያደረግናቸውን ተማሪዎች አሁንም በተደራሽነቱ በዛ መልኩ እናደርሳለን ብለን አስበናል። አካባቢው አሁን ለምሳሌ አንደኛ የቦታው አቀማመጥ በጣም ጠባብና የእርሻ ኢኮኖሚ ችግር ያለባቸው አካባቢ ከመሆኑ አንጻር አሉ። ግን እነዚህን ስንመርጣቸው እኛ በጣም በጣም ኢኮኖሚ ችግር አለባቸው ብለን ነው በደረጃ ያስመጣናቸው እንጂ አለ እንደ አካባቢው በጣም የቦታ ጥበት ስላለ፣ እርሻ ማረስ ያለበት ቦታ አናሳ ስለሆነ፣ ስለዚህ ከዛ ጋር ያለው እንትን አናሳ ስለሆነ አሉ ማህበረሰቡ በጣም በኢኮኖሚ የተቸገረ ቦታ ስለሆነ ማለት ነው። ረጅም ድርጅት ስለሌለው አካባቢው ያው አምናም በዚሁ ድርጅት ነው። ይህን ድርጅት አስፋፍቶ እነዛንም ቢረዱልን ትምህርት ተደራሽነቱ እየሰፋ ይሄዳል የሚል ሀሳብ አለን።
በባህሪው አካባቢው ችግረኛ ተማሪዎች ይበዙበታል እና ከችግረኛ ተማሪዎችም በዘለለ ቁልቋል በር የምትባል ጎጥ ላይ በግድያ ምክንያት አብዛኞቹ ተማሪዎች አባቶቻቸውን ያጡ ናቸው እና በእናቶቻቸው አማካኝነት ነው ድጋፍ የሚደረግላቸው። በየዓመቱ ሴቶችና ሕጻናትንም ትምህርትም ሌሎችንም ድርጅቶች እንጠይቃለን። ግን ምናልባት አምናም ድጋፍ ተደርጎልናል። የዘንድሮ ግን በጣም የተሻለ ነው። ገና ከሰኔ ጀምረን ሁሉም መምህራኖች፣ ስም ጠሪ መምህራኖች ባሉበት በየክፍል ደረጃው ችግር ያለባቸውን ችግረኛ ተማሪ፣ የአባትና እናት በሞት ያጡ፣ ደጋፊ የሌላቸውን በመለየት ገና ሰኔ ነው መረጃ የለየ ነው። ሐምሌ እንደመጣን ከትምህርት ጨርሰን ለሴቶችና ሕጻናትም ለትምህርትም በግልባጭ በኮፒ ሰጥቼ ነበረ። አሁንም በሰጠሁት መረጃ ልክ ተገቢውን የሆነ ወደ 3 ካርቶን ደብተር ተሰጥቶናል። ይሄ ለእኛ ትምህርት ቤት በጣም ትልቅ ድጋፍ ነው። ተማሪዎችም ይሄን ሲያገኙ በእርግጠኝነት ወደ ትምህርት ቤት ያለምንም ማመናታት ይመጡልናል ብዬ አስባለሁ።
በመጨረሻም ለእሷና ለታናናሾቿ የትምህርት ቁሳቁስ ድጋፍ የተደረገላት ወላጆቿን በሞት ያጣችው ተማሪ ጥሩነሽ ጥላሁን የሚከተለውን ብላለች።
ቤተሰቦች የሉኝም እና ያው ቤተሰብ ስለሌለኝ በሰው ቤት ምናምን እየሰራ ልብስ እያጠቡ ነበር የምተዳደረው። ቤት ውስጥ የምንኖረው ሶስት ነን። ለሶስታችንም ድጋፍ ተደርጎልናል። ለ10ኛ ክፍል ለምትማረው ተማሪ 11 ደብተርና እስክሪብቶ ተሰጥተናል። ለዛችኛዋ ደግሞ አራተኛ ክፍል ለምትማረው 7 ደብተርና 2 እስክሪብቶ ተሰጥተናል። ስለዛ ላደረጋችሁልኝ ድጋፍ በጣም ነው የማመሰግነው። እኔ ነኝ በበላይነት እየመራኋቸው ያሉት፣ ባለው እየተደጋገፍን የመቀጠል ነው ያሰብነው ማለት ነው።
በአጠቃላይ ሰውን ለመርዳት ሰው መሆን በቂ ነው እንደሚባለው ሁሉ የድሃ ድሃ የሆኑ ህጻናት በትምህርት ቁሳቁስ እጦት ከትምህርት ገበታ ውጪ መሆን እንደሌለባቸው ተረድቶ ስላደረገው ድጋፍ የዳሽን ቢራ ፋብሪካን እያመሰገንን ሌሎች አጋር አካላትም ከዚህ በጎ ተግባር ጎን በመቆም በችግር ውስጥ ያሉ ወገኖችን በምንችለው ሁሉ ልናግዛቸውና ልንደግፋቸው ይገባል እያልን መልእክታችንን እያስተላለፍን ዝግጅታችንን በዚህ ቋጨን። እናመሰግናለን።